በሶማሌ ክልል በደረሰው የጎርፍ አደጋ ሕይወታቸውን ያጡ ሰዎች ቁጥር 28 መድረሱን የሶማሌ ክልል አደጋ ስጋት ስራ አመራር ቢሮ አስታወቀ። በክልሉ የደረሰው የጎርፍ አደጋና የወንዝ ሙላት ከ46 ሺህ በላይ ሰዎች ከመኖሪያ ቀያቸው እንዳፈናቀለ የቢሮው ምክትል ኃላፊ አቶ አብዱልፋታህ መሐመድ፣ በክልሉ 33 ወረዳዎች በ140 ቀበሌዎች ጉዳት ደርሷል። በሚጥለው ዝናብ ሳቢያ በመጪዎቹ ሳምንታት ጎርፍ ሊከሰት እንደሚችል ስጋት አለ።
የሶማሌ ክልል አደጋ ስጋት አመራር ቢሮ ምክትል ኃላፊ አቶ አብዱል ፈታህ ባለው ዝናብ በበርካታ ዞኖች የተከሰተውን ጎርፍና የወንዞች ሙላት ተከትሎ እስካሁን 28 ሰዎች መሞታቸውንና በርካቶች መፈናቀላቸውን እንዲሁም በሰብልና በእንስሳት ላይ በርካታ ጉዳት መድረሱን አብራርተዋል።
ሰው የሞቱበት በዚህ ጎርፍ የተከሰተ አካባቢዎች ሳይሆን በ seasonal ወንዞች አሉ። ይሄ በመኪና ላይ የገቡበት ሌላ በወንዝ ላይ ሆኖ ጎርፍ የመጣበት ወጣቶች ምናምን ይኖራል። ያን ቁጥሮች ወደ 28 አካባቢ ናቸው። 33 ወረዳ ውስጥ 140 ቀበሌዎች ወይም site ጉዳት ደርሷል። አጠቃላይ የሰው ጉዳት ወይም affected የሆኑት አባወሮች 1100 890 አባወሮች ናቸው። እነዚህ ውስጥ 46,370 ተፈናቅሏል፣ ቤታቸው ወጥቷል። ግብርና ወይም አርሶ አደር ጉዳት ደግሞ 10,546 ሄክተር damage ሆኗል፣ ጉዳት ደርሷል። የእንስሳት ሞት ደግሞ 3636 ነው እስካሁን ያለን figure ኦች።
በሌላ በኩል በጎርፍና የውሃ መጥለቅለቁ ሳቢያ መንገዶች፣ ጤና ጣቢያዎችና ትምህርት ቤቶች ላይ ጉዳት መድረሱን የጠቆሙት አቶ አብዱልፈታህ ዛሬም ድረስ በአካባቢዎቹ ዝናብ እየጣለ በመሆኑ ሌላ ጎርፍ ሊከሰት እንደሚችል ስጋታቸውን ገልጠዋል።
ከዚህ ውጭ የመንገድ እና የመንግስት ልማት ቦታዎች የተጎዱበት አካባቢዎች አሉ። በተለይ የዞኖች ብቻ ሳይሆን ወረዳ ለወረዳ መንገዶች ተበላሽቷል፣ ተቆርጧል። Accessibility በጣም ዜሮ ናቸው። አሁን አንድ ወረዳ መግባትና መውጣት ይከብዳል። ጤና ጣቢያዎች እና ትምህርት ቤቶች፣ የልማት ተቋማት ህንፃዎች የተጎዱ አሉ። ዝናብ ደግሞ forecast የተደረገበት ሁኔታው አሁንም እየጨመረ ነው። ከትናንትና ወደ ትናንትና ዛሬ በተከታታይ የዘነበ ነው። ከሸበሌ ግብሬ አካባቢ ጀምሮ እስከ ሊበን ድረስ ከዚህ በላይ ጎርፍ ሊመጣ ይችላል።
የክልሉና የፌዴራል መንግስት መንግስታዊ ያልሆኑ ተቋማት ለተጎጂዎች ድጋፍ እያደረጉ መሆናቸውን የጠቀሱት ኃላፊው በበጎ ፈቃደኞችና በሄሊኮፕተር የታገዘ የተለያየ ድጋፍ የማድረስ ስራ እየተሰራ መሆኑን አስረድተዋል።
ምላሽና እርዳታ መልከት ደግሞ የተለያየ መንግስት ኃላፊዎች እዛ ተመድበዋል። ዶላዶና ጎዴ እንደ base ሆኖ እዛ ለማስተባበር እየሰሩ ናቸው። እስካሁን ከ16,000 በላይ አባወሮች ምግብ እና ምግብ ነክ ያልሆኑት እርዳታዎች ደርሷል። የጤና kit ኦች ደርሷል። Medical supplies። አጠቃላይ ሁኔታው የፌዴራል መንግስት እና የክልል የዞኖች እና የወረዳ እስከ ቀበሌ ድረስ የመንግስት መዋቅሮች የሚሰሩ ናቸው። መንግስት ያልሆኑ ድርጅቶች ደግሞ ድጋፍ ያደረጉ ናቸው። ህዝብ ለህዝብ ህዝብ ራሳቸው ውስጥ ለውስጣቸው የተደጋገፉ ናቸው። በተለይ ወጣቶች እና በ volunteerism የሰሩ ናቸው። በመከላከያ ሰራዊት ደግሞ የሄሊኮፕተራቸው እና የኦራሎች inaccessible የሆነ area ዎች እርዳታ ለማድረስ የተባበሩ ናቸው።
ህብረተሰቡ ለመጠጥና ሌሎች አገልግሎቶች የሚጠቀምበት ውሃ በጎርፉ ሳቢያ ተበክሎ የጤና ችግር ሊያስከትል ይችላል የሚል ስጋት መኖሩን የጠቀሱት አቶ አብዱል ፈታህ በመንግስት በኩል ያለውን ዝግጅትም አብራርተዋል።
ጎርፍ ሲኖር ንጹህ ውሃ የሚያገኙበት ጉድጓዶች ቆሻሻ ይገባበት እና ጎርፍ ይገባል እና የሰው መጠጥ ውሃ ትንሽ ሲበላሽ ሌላ በሽታ ሊነሳ ይችላል። አሁን የተፈራ ይሄ በሽታ ነው። በሽታና እርዳታ የሚያስፈልግ የተፈናቃዮች ብቻ ሳይሆን ሌላ ህብረተሰብ መንገድ ስለተቋረጠ ምግብ ላይገባ ይችላል። የተለያዩ ነገሮች basic የሆኑት ነገሮች ላይገቡ ስለሚችሉ ይህን ትንሽ ፍራቻ ይኖራል፣ ስጋት አለው። ይህን በእኛ በኩል ዝግጁነት ደግሞ አሉ፣ የተመደበበት team ኦችም አሉ። ከፌዴራል አደጋ መከላከያ ስጋት ስራ አመራር ኮሚሽን ጋር ደግሞ communicate በየቀኑ update የተደራረገ ነው። እነሱም ድጋፍ ያደርጉ ናቸው። አሁን ውሃው ትልቅ የሆነ አካባቢዎች በተለይ ይሄ ውቤ ሸበሌ ወንዙ ነው መጠቀም የምንችለው። እሱ እርዳታ ለማድረስ እና ሰው ለማትረፍ እንጠቀማለን። ሄሊኮፕተሮቹም ሰው ለማትረፍ እና አስቸኳይ አስፈልጉ ነገሮች emergency medical kit ወይም አልሚ ምግብ ለማድረስ ነው ሄሊኮፕተር የምንጠቀመው።
በሶማሌ ክልል ካሉ 11 ዞኖች በዘጠኙ ጉዳት እያደረሰ ያለውን ጎርፍና የወንዞች ሙላት ጉዳትን ጨምሮ ለችግሩ እየተሰጠ ያለውን ምላሽ በተመለከተ በቅርቡ ዘገባ ማቅረባችን ይታወሳል።
ምዕራብ ጎጃም ዞን ቡሬ ወረዳ በተፈጸመ ጥቃት የተፈናቀሉ ከ3000 በላይ ሰዎች በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን መጠለላቸውን የአካባቢው ጥቅምት 30 ቀን 2016 በተፈጸመው ጥቃት 14 ሰዎች መገደላቸውን ከተፈናቃዮች አንዱ
በቡሬ ወረዳ በቆ ጣቦ ቀበሌ ነዋሪ መሆናቸውን የነገሩን አቶ ይምሩ ሁንዴ ባለፈው ሳምንት አርብ ጥቅምት 30 2016 ዓ.ም በአካባቢያቸው የደረሰውን ጥቃት በመሸሽ በአሁኑ ወቅት ከቡሬ ወረዳ አዋሳኝ በሆነው ሆሮ ጉድሩ ወለጋ ዞን አሙሩ ወረዳ እንደሚገኙ ተናግረዋል። ባለፈው ሳምንት በቀበሌያቸው እህል በመጫን ላይ የነበሩ አርሶ አደሮችን በፋኖ ስም በአካባቢው የሚንቀሳቀሱ ኃይሎች ቀረጥ መክፈል አለባችሁ በማለት ተኩስ በመክፈት ጥቃት ማድረሳቸውን ተናግረዋል። በጥቃቱም ከ10 በላይ ሰዎች ሕይወት ማለፉን ገልጸዋል።
Warra boqqolloo sassaabannaa deeme በረሃ keessa waan hojjetan jiru. Boqqolloo isaanii fe'annaa deemnaan hin fe'atanii lafa
በረሃ ውስጥ የሚሰሩ አርሶ አደሮች በቆሎ ለመጫን ሄደው በበቆ ጣቦ ቀበሌ ላይ ቀረጥ መክፈል አለባችሁ በሚል ነው ተኩስ የከፈቱት። በጥቃቱ 12 ሰዎች ቆስለዋል። ሌሎች 14 ሰዎች ደግሞ ሕይወታቸው አልፈዋል። ጥቃት ካደረሱ በኋላ ዝርፊያም ፈጽመዋል። ምንም የተረፈ ንብረት የለም። ከበቆ ጣቦ ቀበሌና በቅርብ ርቀት ላይ በምትገኘው ቁጭ የተባለች ከተማ እንዲሁም በሆሮ ጉድሮ ወለጋ አሙሩና በምስራቅ ወለጋ ኪረሙ ወረዳ በመሻገር ሀሮ ቀበሌና አዲስ ዓለም በሚባሉ ቦታዎች ላይ በመንቀሳቀስ ነው የተደራጀ ጥቃት የሚያደርሱት።
Xaaboo sanaa fi Qucci kan jedhamtu jirti. Wallaggarraa Haaroo kan jedhamu aanaa Kiiramurraa gandishee Haaroo Addis Alem jedhamti. Achirraa ka'anii jarri kun
ጆጅ የሚባል ቀበሌ ውስጥ በትምህርት ቤት ውስጥ ተጠልሎ እንደሚገኙ የነገሩ ሌላው ነዋሪም በደረሰው ጥቃት አንድ የቤተሰባቸው አባል ሕይወት ማለፉን ተናግረዋል። በወረዳቸው በንግድ ስራ ላይ ተሰማርተው ሲኖሩ እንደነበሩ የገለጹት ነዋሪው ባለፈው ሳምንት አርብ የደረሰው ጥቃት በመሸሽ በጫካ ከ3 ቀን የእግር ጉዞ በኋላ ወደ አሙሩ መድረሳቸውን ጠቁመዋል።
አርብ ነው ሶስት ያስነሱብን። እህል አጫኑ አሉ። ያዘመርነውን ከኛ መሬት ላይ ያዘመርነውን ከለከሉን። ለምንድን ነው የምትከለክሉን ብለን ጠይቃቸው ሶስት ከፈቱብን። ከዛም በኋላ በላይ በኩል ያለው በኩል ያለው ደግሞ ወደ ታች ገባ። በመሀል አፈኑን። የሚሞተው ሞተ፣ ሞተው ጫካ ገባ። 2-3 ቀን አድሮ እስከ ዛሬ አሁን ህብረተሰቡ አልተሰበሰበም፣ አልተቀበረም። ህብረተሰቡም አሁን እናት ከልጅ አልተገናኘም። በየጫካው ነው።
በጉዳዩ ላይ ከቡሬ ዙሪያ ወረዳ ሰላምና ደህንነት ጉዳዮች ጽሕፈት ቤት ኃላፊ ዋና ኢንስፔክተር ዘላለም ጋሹ ተጨማሪ መረጃ ለማግኘት ያደረግኩት ጥረት አልተሳካም። ባለፈው ሳምንት አርብ በቡሬ ወረዳ ሁለት ቀበሌዎች ውስጥ ስለደረሰው ጥቃት ማብራሪያ እንዲሰጡን የጠየቅናቸው የቡሬ ዙሪያ ወረዳ ፖሊስና ሚሊሻ ጽሕፈት ቤት አመራር የሆኑት ኮማንደር ክንዴ ስለ ጉዳዩ መስማታቸውን ነገር ግን የተጣራ መረጃ እንደሌላቸው ገልጸዋል።
እዛ አካባቢ ግጭት እንዳለ ሰምቻለሁ። አጠቃላይ ምን ተፈጸመ፣ እንዴት ነው የሚለውን ነገር ግን በዝርዝር ማውቀው ነገር የለም። የምንደርስበትን መረጃ ጠርተን እንሰጣችኋለን። አሁን ዝርዝር የሆነ ነገር የለኝም።
በሆሮ ጉድሩ ወለጋ ዞን አሙሩ ወረዳ የጆጅ ቀበሌ ስራ አስኪያጅ የሆኑት አቶ ሲሳይ አቦዋ የተፈናቀሉ ሰዎች በትምህርት ቤት ውስጥ ተጠልሎ እንደሚገኙ ተናግረዋል።
Lubbuun adda nagaa amma 3,100 mana barumsaa Jooj tokkoffaa fi
የተፈናቀሉ ሰዎች ዛሬም እየገቡ ነው። እስከ ዛሬ ዕለት 3100 ሰዎች ተመዝግበዋል። በጆጅ ቀበሌ ሁለት ትምህርት ቤቶች ውስጥ ነው ሰዎች ተጠልሎ የሚገኙት። ሶንቶማ ከሚባል ቀበሌ ደግሞ የተዘረፉ ንብረቶች በከፊል በሚሊሻ ኃይሎች ተይዘዋል። ለተፈናቀሉ ሰዎች ከአጋምሳና ሌሎችም ቦታዎች የዕለት ደራሽ ድጋፍ እየተሰባሰበ ነው። በአካባቢው ይንቀሳቀሳሉ የተባሉ የፋኖ አባላትን ሀሳብ ለማካተት በስልክ ያደረግኩት ጥረት ለጊዜው አልተሳካም። በሆሮ ጉድሮ ወለጋ ዞን አሙሩና ቡሬ አዋሳኝ ስፍራዎች በተለያዩ ጊዜያት በታጣቂዎች ጥቃት እንደሚደርስ ሲገለጽ ቆይተዋል። ሁለቱን አካባቢዎች የሚያገናኙ የትራንስፖርት አገልግሎት ከተቋረጠ ከ2 ዓመት በላይ እንደሆነው ከዚህ ቀደም መዘገባችን ይታወሳል።
የአሜሪካ ተራድኦ ድርጅት ወይም ዩኤስኤድ በኢትዮጵያ ያቋረጠውን የሰብአዊ እርዳታ ዳግም መስጠት እንደሚጀምር አስታውቋል። በእርዳታ ስርቆት ምክንያት የአሜሪካ ተራድኦ ድርጅትና የዓለም የምግብ መርሃ ግብር የወሰዱት እርምጃ የተቸገሩ ኢትዮጵያውያንን ለብርቱ ሰቆቃ ዳርጎ ቆይቷል። በትግራይ የሚገኙ ተፈናቃዮች የሰብአዊ እርዳታ አቅርቦት ዳግም መጀመር የተስፋ ጭላንጭል ሰጥቷቸዋል።
የአሜሪካው ተራድኦ ድርጅት ዩኤስኤድ በትግራይ በአጠቃላይ ደግሞ በኢትዮጵያ ሰብአዊ እርዳታ ማቅረብ ያቋረጠው ባለፈው ዓመት አጋማሽ ነበር። በሚሊዮኖች የሚቆጠሩ ሕይወት አድን ሰብአዊ የምግብ እርዳታ የሚጠብቁ ዜጎች ባሉባት ትግራይ የአቅርቦቱ መቋረጥ የነበረው ሰብአዊ ቀውስ እንዲባባስ፣ ረሃብና ረሃብ የወለደው ሞት እንዲበራከት ምክንያት ሆኖ እንዳለ የትግራይ ጊዜያዊ አስተዳደር መረጃዎችና ተፈናቃዮች እንዲሁም ሌሎች እርዳታ ጠባቂዎች ሲገልጹ ቆይተዋል። ዩኤስኤድ ትላንት እንዳስታወቀው ደግሞ ተሰርቋል አሊያም ላልተፈለገ ዓላማ ውሏል ተብሎ አቋርጦት የነበረ ለኢትዮጵያ የሚያቀርበው ሰብአዊ እርዳታ ሁለንተናዊ ለውጥ በማድረግ ከቀጣይ ወር ጀምሮ አቅርቦቱ እንደሚቀጥል ገልጿል። ይህ በአጠቃላይ በሀገሪቱ በተለይም ከፍተኛ የተፈናቃይ ቁጥር ባለባት ትግራይ አዎንታዊ ለውጥ ሊፈጠር ይችላል ተብሎ ተስፋ ተጥሎበታል። ላለፉት 9 ወራት ሰብአዊ የምግብ እርዳታ ባለማግኘታቸው እርሳቸውና ቤተሰቦቻቸው እንዲሁም ሌሎች በትግራይ ዓብይ ዓዲ ከተማ ያሉ ተፈናቃዮች የከፋ ሁኔታ ላይ እንዳሉ የነገሩን ከምዕራብ ትግራይ የተፈናቀሉትና አሁን ላይ በዓብይ ዓዲ መጠለያ ያሉት አቶ ብርሃነ ኑሯቸው አስቸጋሪ ሆኖ እንዳለ ያነሳሉ።
በጣም በጣም ብዙ ሰው አለ የተራበ፣ በረሃብ በቃ ታዩ በቃ ፊቱ ተጨማዶ በጣም በረሃብ የተጓሳቆለ ህዝብ ነው ያለው። እስካሁን በጣም ከፍተኛ ችግር ነው የደረሰብን። ብዙ ሰው አልቀዋል።
መሆን ያልነበረበት ነው። በረሃብ ሰው በዚህ በ21ኛው ክፍለ ዘመን ሰው በረሃብ መሞት አልነበረበትም። እንግዲህ በትግራይ ህዝብ ግን ተፈጽሟል።
አሁን ላይ ለእርሳቸውና ለአጠቃላይ ተፈናቃዩ የደረሰ ሰብአዊ እርዳታ ባይኖርም በቃል ደረጃ የተቋረጠው ይቀጥላል መባሉ ግን ተስፋ ሰጪ ነው ይላሉ አቶ ብርሃነ።
እኛ የምንጠብቀው አንደኛ ደረጃ በቃ ወደ ቦታችን መመለስ ነው። ካልተመለስን ደግሞ ስንጠይቀው የነበረው እርዳታ የሆነ እስከሚሆን እርዳታ እንዲመጣልን ነበር የምንጠይቀው። አሁን ጀምራል ማለታቸው በጣም ጥሩ ነው። እንግዲህ በከፍተኛ ምግባረ ሰናይ የሚባሉ ድርጅቶችም በትክክል ተቸገረው ህዝብ እንዲደርስ ቁጥጥር ማድረግ አለባቸው።
በትግራይ ጦርነቱ ተከትሎ የተረጂ ቁጥር በከፍተኛ መጠን አሻቅቧል። ከተፈናቃይ ውጭም ቢሆን ሌሎች የማህበረሰብ ክፍሎችም እርዳታ ፈላጊ ሆነዋል። በግል ስራው ምክንያት የተለያዩ የትግራይ አካባቢዎች ማየቱ የሚገልጸው አስተያየት ሰጪ አብርሃም ክፍለ በተለይም አረጋውያንና ህጻናት በትግራይ ለከፍተኛ ችግር ተጋልጠው ይገኛሉ ይላል።
አረጋውያን፣ ጥኑሳት፣ ሓራሳት፣ ህፃውንቲ።
በተለይም አረጋውያን፣ ነፍሰ ጡር እናቶች፣ ጨቅላ ህጻናትና በሽተኞች አደጋ ላይ ነው ያሉት። እርዳታ ቶሎ ማግኘት ካልቻሉ አደጋው የከፋ ይሆናል። እርዳታ ሰጪ ተቋማት እርዳታ ለማቅረብ ቅድመ ሁኔታ ማስቀመጥ የለባቸውም ነው የምለው። ማንም ትግራይ መጥቶ የሚጎበኝ ሰው ያለው ሰብአዊ ቀውስ በግልጽ መመልከት ይችላል። በቅርቡ የከፋ ሁኔታ ጭምር ሊፈጠር የሚችልበት እድል አለ።
ጭቡጥ ባዕሉ የርእየካ እዩ ትመስል ማለት እዩ።
ሌሎች ያነጋገርናቸው እርዳታ ጠባቂ ሆነው ያሉት ተፈናቃዮች በበኩላቸው መንግስት በዘላቂ መፍትሄ ላይ ትኩረት አድርጎ እንዲሰራ ጥሪ ያቀርባሉ። ከምዕራብ ትግራይ ሑመራ ተፈናቅለው አሁን መቀለ 70 ካሬ መጠለያ ያሉት አቶ ገብሩ ወልደ ዮሐንስ ተፈናቃዩ በአፋጣኝ ከሚያስፈልገው የሰብአዊ እርዳታ አቅርቦት በተጨማሪ በዘላቂነት ወደ ቀዬው መመለስ ላይ ትኩረት ተደርጎ ሊሰራ ይገባል ባይ ናቸው።
ዓድና ክንምለስ ሰሪሕና ክንበልዕ።
የእኛ ቀዳሚ ፍላጎት ወደ ቀያችን እንመለስ፣ ሰርተን አርሰን እንብላ እንጂ እርዳታ አቅራቢዎች እየረዱን እንኑር አይደለም። የሆነው አይተናል። እርዳታ ተሰረቀ ተብሎ እኛ ንጹሐን ነን ስንቀጣ የነበር ነው። በቃል ደረጃ እርዳታውን እንጀምራለን መባሉ መልካም ቢሆንም አሁንም የምንጠብቀው ወደ ቦታችን እንመለስ፣ ሰርተን እንብላ ነው። በዚህ ጉዳይ የትግራይ ጊዜያዊ አስተዳደርና የፌዴራል መንግስቱም ጥረት ሊያደርጉ ነው የምንፈልገው።
መንግስቲ ኢትዮጵያ ኮይኖም ፃዕሪ ተዝገብሩልና እዩ ንሕና ትምኒትና ማለት እዩ።
እንደ የትግራይ ጊዜያዊ አስተዳደር መረጃ በትግራይ ከ6 ሚሊዮን በላይ ዜጎች እርዳታ ፈላጊ ሆነው ይገኛሉ።